السلام عليكم ورحمة الله وبركاته። ውዶቼ እንዴት ናችሁ? እንደምን ከረማችሁ? ምሽታችሁ እንዴት ነው? ምስሉ ላይ በምትመለከቷቸው ልጆች ዳግም ተመልሻለሁኝ። እንደሚታወቀው በዚህ 2 ቀን ውስጥ በጣም መነጋገሪያ ነበሩ። ብዙዎች እየተቹት ነበር። እንደውም እኔ በተቃራኒው ነበር ያየሁት። ምንም እንኳን ነገርየው ባይበረታታም ባልመክርም፣ ሴቶች እንደዚህ አይነት ነገር ላይ እንዲሆኑ ባልመኝላቸውም ግን ደግሞ ትንሽ በተዘዋዋሪ መንገድም ለማየት ሞክሬ ነበረ። ያ ማለት እንደሚታወቀው አብዛኛዎቹ ወንዶች ማለት በሚቻል መልኩ አሁን ላይ በጣም ይዋሻሉ፣ ውሸታሞች ናቸው። ከአንደኛዋ ከብዙ ሴቶች ጋር ግንኙነት ይኖረውና ለሁሉም ሴቶች እኔ ያላንቺ ባዶ ነኝ እያለ ነው የሚደሰኩረው። ከዛ አንጻር እንደውም ወንዶቹ ከዚህ ልጅ ተምረው እንደዚህ እንደው በቃ ነጭ ነጯን ቢኖሯት እያልኩኝ ነበረ። ሆኖም ግን ነገርየው prank ሆኖ ተገኝቷል። እንግዲህ ኢትዮጵያውያን ዩቲዩበሮች ሲባሉ በተለይ ትልልቅ ተከታይ ያላቸው ሰዎች እኔ ለምን እንደሆነ አላቅም፣ ለምን በዚህ ልክ እንደሚወርዱ አላቅም፣ ለምን ለተመልካቾቻቸው ክብር እንደማይኖራቸው ሁሌም ጥያቄ ነው የሚሆንብኝ። ሰው ከፍ ሲል ተከታዩ ሲበዛ ምን አይነት መልካም ነገር ይዤ ልምጣ ብሎ ነው እንጂ ማሰብ ያለበት እንደዚህ አይነት የሆኑ ነጭ ውሸቶችን ደስ የማይሉ ነገሮችን እያመጡ በተመልካች ጊዜ ላይ እንደሚቀልዱ አላቅም። ግን prank መሆኑ በጣም ተረጋግጧል። ይህንንም ደግሞ ያሬድ አሊያም ደግሞ ያያ በማለት የምናውቀው በ social media ላይ በተለይም ደግሞ ፌስቡክ ላይ በደንብ የሚታወቅ ልጅ ነውና እሱ ነው ራሳቸውን አግኝቶ prank መሆኑን የገለጸልን። እስቲ ያያ ቃል በቃል ምን አለ የሚለውን ደግሞ አብረን እንመልከት። ይቅርታ፣ ሁሉም ነገር ድራማ ነው። ዛሬ በጠዋት በአጋጣሚ መጥተው ሰላም ያያ አሉኝ። በአጋጣሚ ነበር፣ ስለዚህ አላወቅኳቸውም ነበር። ምክንያቱም በተሰራው ቪዲዮ አንጀቴ ቁስል ብሎ ነበር ያመሸሁት እና እንደዚህ በቀላሉ አጠገቤ ይመጣሉ ብዬ አላመንኩም። ያደረጋችሁት ነገር ምንም ይቅርታ ብትሉም አብዛኛው ኢትዮጵያዊ እንዳዘነባችሁ ድራማ እንኳን ቢሆን በዚህ መልኩ መሆኑ ነውር ነው። ለማንኛውም ወዳጆቼ ይህንን ቪዲዮ አይታችሁ እንደኔ የተበሳጫችሁ ያዘናችሁ ሁሉም fake ነው። ልጅ ቶፊቅም የዚህ ፕሮግራም አዘጋጅ ትልቁ ስህተት ቢያንስ መጨረሻ ለህዝቡ ድራማ እንደሆነ መናገር ነበረበት። ግን በሁለተኛው ቪዲዮ እንመለሳለን፣ ያኔ ህዝብ ሁሉንም ተረድቶ ይቅርታ ያደርግልናል ብለውኛል ይላል ያያ። እናም ይሄው እንደተመለከታችሁት ሁሉም ነገር fake ነው፣ ሁሉም ነገር prank ነው። እኔ በጣም አዝናለሁኝ። ማለት በዚህ ልክ ለምን ህዝብን ማታለል እንደሚፈልጉ አይገባኝም። እና እስቲ ሁለተኛው ቪዲዮ እንደሚሰራ እነሱም ነግረውናል። ሁሉንም እውነቱን የምናውቀው በሁለተኛው ቪዲዮ ልጅ ቶፊቅ ተመልሶ ሲመጣ ነው። እናም ያኔ ሙሉ የሆነ ነገር መናገር እንችላለን። ሆኖም ግን ለተመልካች ክብር እንደው ትንሽ እንኳን ትንሽ በተለይ ልጅ ቶፊቅና መሰሎቹ እንደው እስቲ የሚመለከታችሁን ህዝብ እስቲ ትንሽ እንኳን አክብሩት። እውነት በዚህ ልክ እቃቃ አትጫወቱበት እንዴ! ለምንድን ነው እኛውን ስንት አጀንዳ እያለብን አጀንዳ ያጣን ይመስል እንደዚህ አይነት ግራ የገባው አጀንዳ እያመጣችሁ እኛንም busy የምታደርጉን? እና ተው ግን ተው፣ አክብሩን። ተው ኢትዮጵያውያን ዩቲዩበሮች ግን ተው፣ ቀልብ ግዙ። እናም በገዛ እጃችሁ ተአማኒነትን አትጡ። አሁን ካሁን በኋላ ልጅ ቶፊቅ ምንም አይነት ፕሮግራም ይዘህ ብትመጣ፣ ቁም ነገር ይዘህ ብትመጣ እንኳን የሚያምንህ አታገኝም። ምክንያቱም በቃ ሰው እንዳያምንህ ነው ያደረግከው። እንደዚህ አይነት ነጭ ውሸት አምጥተህ እና ጥሩ አይደለም። እኔ ለምን በዚህ ልክ እንደምትወርዱ ነው የማይገባኝ። የሆነ ሆኖ እኔ ልጆቹ እንደውም ሊመሰገኑ ይገባል። ብዙ ሳንወዛገብ ብዙ ሳይባሉ ደንግጠው በትንሹ አስተያየት ራሱ እንደዚህ መምጣታቸው፣ ያያንም አግኝቶ ሁሉም ነገር ድራማ ነው ብሎ መናገራቸው በጣም ትልቅ ነገር ነው። ይህ ነገር ደግሞ ልጅ ቶፊቅ እንደተባለው በሁለተኛው ቪዲዮ በደንብ አንተም ጭምር ይቅርታ መጠየቅ አለብህ። እውነት ከአሁን በኋላ እንዴት ነው አምነን የምንከታተልህ? ቁም ነገር እንኳን ይዘህ ብትመጣ ማንም አያምንህም። በቃ ሁሉም ነገር ውሸት፣ ሁሉም ነገር prank ነው ነው የሚልህ። እና እንደዚህ አይነት ነገር እንደው እኔ ለተመልካች ትንሽ እንኳን ክብር ቢኖራችሁ ጥሩ ነው። በቃ እናንተ ገንዘብና ገንዘባችሁ ብቻ የሚቆጥረው የሚታይላችሁ view ብቻ ነው የሚታያችሁ እንጂ ሌላውን ነገር ብዙ ማስተዋል አትፈልጉም። እና እያደረጋችሁ ያላችሁት ይሄንን ነው። በጣም ይቅርታ ሊጠየቅበት የሚገባ ጉዳይ ነው።
እናም ልጅ ቶፊቅ ይቅርታ መጠየቅ አለብህ። ተመልካቾችን እውነት በጣም ይቅርታ መጠየቅ በደንብ ነው የሚገባቸውና ይቅርታ ጠይቅ። ሁለተኛውን ቪዲዮ ደግሞ አፍጥነው፣ በቃ አፍጥነውና እንግዲህ እስቲ እኛም እንዴት ተባለ ሲጀመር አላማው ምንድን ነው ይህ ነገር ማለት prank እንኳን ሆኖ prank ዝም ብሎ ይሰራል እንዴ? አይሰራም እኮ፣ የሆነ ከጀርባው ምን የምንማርበት ነገር አለ። Idea ው ራሱ እንዴት ሊመጣላችሁ ቻለ የሚለውንም ጭምር እንግዲህ በደንብ እንደምታብራሩልን ተስፋ እናደርጋለን። እናም ስላወዛገባችሁን ደግሞ ይቅርታ መጠየቅ ይገባናል፣ ይቅርታ መጠየቅ ይገባናል እያልኩኝ ነበረ። እኔም አንዷ ተመልካች ነኝ እና ዳግም እንደዚህ አይነት ስህተትም መሰራት የለበትም ልላችሁ ፈልጋለሁኝ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ።